ተምሳሌት ጌታችን ኢየሱስ ክርስቶስ መገረፉን የሚያሳይ እንደሆነ አባቶች አስረድተዋል። ብርሃን ችቦ የሚበራበት ብርሃን ነው። ከሰማይ የሚመጣው ጌታችን ኢየሱስ ክርስቶስ ወደ ደብረ ታቦር በሚመጣበት ጊዜ ብርሃን ነው ያመለክታል። ሙልሙሉ ደግሞ ልጆቻቸውን መምሸቱ ባለማወቃቸው ሙልሙል ይዘው ስለሄዱ የደረሰላቸው ሙልሙል ስለነበረ እሱን ማመልከት እንደሆነ የታሪክ መዛግብት አባቶች ያስረዳሉ።
ከሌላ በዓል የተለየ የሚያደርገው ምንድን ነው?
ቡሄ ወይም ደብረ ታቦር ከሌላው ለየት የሚያደርገው በእኔ ግንዛቤ እኔ ያየሁት የተረዳሁት ነገር የዓመቱ የአሮጌው ዓመት መሀል የመጨረሻ እንኳን አደረሳችሁ የሚባልበት፣ ችቦ የሚበራበት፣ ልጆች ጎረቤታቸውን እንኳን አደረሳችሁ ብለው ሆያ ሆዬ ብለው የሚጫወቱበት፣ ለአዲሱ ዓመት የመጀመሪያው ችቦ የሚበራበት የሁለቱም አስታራቂ ነው። ምክንያቱም ቡሄ ካለፈ የለም ሌሊት ዶሮ ከጮኸ፣ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብሎ አባቶች ቀድመው አስረድተዋል። ስለዚህ ቡሄ የክረምቱ መገባደድን፣ የክረምቱ መንጋትን፣ ሰብል መድረሱ የምናይበት ትልቅ በዓል ነው። በነገራችን ላይ ቡሄ በጣም የአገር ልጅ ስለሆንኩ በጣም የምናፍቀው በዓል ነው። ምክንያቱም ከግንቦት ከሰኔ አስቀድመን ልጥ የምናዘጋጀው አልጠን የተለያዩ ቃጫ ልጠን ጭስ ላይ ተሰቅሎ፣ ጣራ ላይ ተሰቅሎ ጭስ እየጠጣ እንዳይበጠስ ማለት ነው። እና የሊጡ ሽታ ራሱ ለዛ አለ። ነገራችን ላይ ጅራፍ በሶስት ወይም በአራት አይነት ከፍለን ማየት እንችላለን። ምክንያቱም ከጅራፉ ራሱ በጣም የተለየ የማንችል ከሆነ ሄደን ጎረቤት ትልቅ አባቶች እናሰራለን። በጣም ደስ የሚል እናቶች ስንዴ፣ ጥቁር ስንዴ ፈትገው፣ ነጭ ስንዴ ተፈትገው ሙልሙሉ በጣም የሚያጓጓ የኮባው ሽታ፣ የዳቦ ሽታ፣ የኩበቱ የጭሱ ሽታ በጣም የሚያምር የሚማርክ፣ ምናልባትም ጠዋት ላይ አይታችሁ ምን ያህል